ሰላም፣ እንዴት ከረማችሁልኝ? ውድ የአብረን እንዳን ወይም Let's Heal Together ተመልካቾች እንዴት ናችሁልኝ? ዛሬ ደግሞ የመጣሁት እንግዲህ በ meal prep ወይም የሳምንት ምግቤን እንዴት እንደማዘጋጅ፣ ጤናማ የሆኑ ምግቦችን እንዴት እንደማዘጋጅ ነው። ሁል ጊዜም እንደምለው እናንተ በራሳችሁ የራሳችሁን አቅም ራሳችሁ ስለምታውቁ እኔ ዘይት የማልጨምርበትን እናንተ ትንሽ ዘይት እየጨመራችሁ፣ እኔ ወይ ስጋ የማልጨምርባቸውን ነገሮች እናንተ የተወሰነ chicken ወይም የሆነ ነገር እያደረጋችሁ ግን more vegetable እንዴት በ life ኣችን ወይም የ daily የአመጋገብ ስርዓታችን ውስጥ እንዴት ማስገባት እንችላለን የሚለውን ነገር more ማዳበር እንድንችል፣ ማላመድ እንድንችል ነው ይሄ ዋናው ዓላማና እኔ እንደማደርገው የግድ መሆን የለበትም። ቀስ በቀስ በ step ነው healthy ወደሆነ lifestyle የሚገባው እና የምትችሉትን ነገር ግን መጠኑን በመቀነስ ለማድረግ፣ like ስጋውን እና ዘይቱን ጨውን በመመጠን እንደዛ አትክልቶችን በአብዛኛው አትክልቶች ላይ focus ማድረግ እንድንችል ነው። አሁን ዛሬ የምሰራው እንዴት ነው clam chowder የሚባል soup ጠጥታችሁ የምታውቁ? I don't know፣ አላቅም። ግን እዚህ ሀገር clam chowder የሚባል እኔ እዚህ ሀገር ነው የቀመስኩት። So እዚህ ሀገር ጠጥቼው በጣም የወደድኩት ግን የ shellfish allergy ስለሆንኩኝ እሱን soup መጠጣት ካቆምኩኝ ቆይቻለሁ እና አሁን ይሄንን soup recipe ያገኘውኝና የ vegetable ስሰራው እውነት ነው የምላችሁ የእሱን አይነት taste በጣም ያመጣል እና በጣም ደስ የሚል soup ነው እና ለሳምንቴ እንዴት አዘጋጅቼ እንደማስቀምጥ እና ሌሎችንም ምግቦች እንዴት አድርጌ ለሳምንት አዘጋጅቼ life ኤን፣ daily life ኤን እንዲያቀልልኝ፣ ተነስቼ ጠዋት እንትን cook ለማድረግ እንዳልጨናነቅ እንዴት አንዴ የተወሰኑ ምግቦችን አዘጋጅቼ እንደማስቀምጥ፣ ከዛም በመሀል የሚያስፈልጉ ቀለል ቀለል ያሉ እንደ ሰላጣ ወይም ሌሎች ነገሮችን snack ኦችን መስራት እንችላለን። ግን እነዚህን ማስቀመጥ ስራን ያቀላል የሚለውን ነገር ለማሳየት ነው። አሁን መጀመሪያ ከሽንኩርታችንና mushroom ኣችንን እንጠብሳለን። እንዳልኳችሁ እኔ ዘይት አላስገባበትም። So ሽንኩርታችንን እንደዚህ ቀለል ባለ መልኩ ገርደፍ ነው የምናደርገው። እኔ Baby Bella የሚባለውን እና Chiquita የሚባለውን mushroom፣ ሁለት አይነት mushroom ነው የገዛሁት እና እናንተ ያገኛችሁትን አይነት mushroom፣ እንዳልኳችሁ mushroom የማይወድ ሰው በጣም ብዙ ሰው እንዳለ ነው ማቀው። እኔም ራሱ ቀስ እያልኩኝ ነው የተላመድኩት mushroom ን እና በ mushroom ኡ ፈንታ እናንተ በጣም ትንሽዬም ቢሆን ስጋ ማስገባት ወይም ደግሞ mushroom ኡ ቀርቶ ደግሞ vegetable ኡን ብቻ ሌላውን vegetable አድርጋችሁ ማድረግም ትችላላችሁ እና እንደ የራሳችሁ ፍላጎት ራሳችሁ እንትን ማስተካከሉን ትችላላችሁ ማለት ነው። እኔ እንግዲህ mushroom ና ሽንኩርቴን እከትፋለሁ። አሁን ከትፌዋለሁ ሽንኩርቱንና mushroom ኡን። So አሁን sauté አደርገዋለሁ። እሱን ጠብሰዋለሁ በደንብ አድርጌ እንደዚህ። Okay፣ ሽንኩርታችንንና mushroom ኡን እንጠብሰዋለን ማለት ነው በብረት ድስታችን። እሺ፣ አሁን ደበርጃን ነው የሚባለው አይደለ? Eggplant ወይም ደበርጃን፣ እሱን ግማሹን እጠቀማለሁኝ፣ ሁሉንም አልጠቀምም። በዛ ላይ ቆዳውን አልፈልገውም፣ ምክንያቱም soup ኤ ጠቆር ያለ soup እንዲሆን አልፈልግም እና ቆዳውን በተወሰነ መልኩ ገፍፌ እንደዚህ አነሳዋለሁ። ለሌላ ነገር ከነ ቆዳው ነው የምጠቀመው፣ ግን ይሄኛው soup የሆነ creamy አይነት texture ኖሮት ከዛን ደግሞ የሆነ ቢጫም ያልሆነ እንደዚህ አይነት ትንሽዬ እርድ ነው ማረግበት፣ ለዛ እንዳያጠቁርብኝ በማለት ነው። እዛ ጋር sauté እያደረገ ነው ነጭ ሽንኩርታችንና mushroom ኣችን። Okay. So እንደዚህ ከትፋለው። Eggplant ኣችን በእንደዚህ አይነት መልኩ ወጥቷል። ከዛን እሱን እዚህ ጋር አስቀምጬ ይሄኛውን ዝኩኒ ደግሞ ቢጫውን ዝኩኒ እንደዚህ ከትፈዋለሁ። ከዛን ይሄኛው green ኑ ዝኩኒ ያለ እሱን okay፣ I think ግማሹ ይበቃኛል መሰለኝ። አሁን ድንቻችን፣ ድንች አለን፣ አጥቤ ልጬ ያዘጋጀሁት ድንች ነው። እንደዚህ በጣምም እንትን ድቅቅ ባላለ መልኩ፣ ወፍራምም ባልሆነ መልኩ በእንደዚህ አይነት መልኩ ድንቾቻችንን እንከትፋለን። አረንጓዴው፣ ቢጫው ዝኩኒ፣ በዛ ላይ eggplant ኡ፣ ድንቻችን በእንደዚህ አይነት መልኩ ተከታትፏል። ሁሉም አንድ ላይ ነው የሚገባው እና አብረን ጥብስ ያለው mushroom ኣችን እና ሽንኩርታችን ላይ እናስገባዋለን ማለት ነው። Okay፣ እንደምታዩት ሁሉም ገብተዋል። So የተወሰነ ያህል ጠበስ ጠበስ እናደርገውና እዚህ ጋር ያኔ ታስታውሱ ከሆነ ባለፈው ለጉንፋን የሚሆኑ፣ ለብርድ የሚሆኑ እንትኖች መረቆች አይነት ስሰራ፣ የ vegetable broth ስሰራ ያስቀመጥኩት፣ freezer ውስጥ ያስቀመጥኩት ከዛ የተረፈ ነበረ። እሱን ትንሽ spicy ነትም ስላለው የ vegetable እንትን ስለሆነ፣ መረቅ ስለሆነ በተወሰነ እሱን እዚህ ውስጥ ጨምራለሁ። ከዛን ውሃ ነው ማረገው፣ ከልሼ እንዲበስል ማረግ ነው። አሁን እንትን ትንሽዬ ሽንኩርት ብጨምርበትም ይሄ የተፈጨ እና የደቀቀ dry ሽንኩርት አለኝ። እሱን onion እሱን አደርግበታለሁ። ደስ ይለኛል taste ኡ። ትንሽዬ ይኸውላችሁ፣ በጣም ትንሽዬ እርድ አደርግበታለሁ። ይሄን ከጨመርኩ በኋላ የ vegetable stock ኤን አልቀለጠልኝም። ቢቀልጥ ይመረጣል፣ ወይም እናንተ ወዲያው ያዘጋጃችሁትን የ vegetable stock ማድረግ ትችላላችሁ። በውሃም ብቻ መሆን ይችላል፣ ችግር የለውም። ይሄ አሁን የእንትኑን process slow ያደርግብኛል፣ ያው በረዶ ስለጨመርኩበት። ከዛን ውሃዬን ከልስበታለሁ። ለአሁን እንከድነዋለን። Okay፣ አሁን milk ኣችንን የ cashew Creamy እንዲሆንልን የሚያደርገውን የ cashew cream እንሰራለን። ይሄ like እንደ ኦቾሎኒ አይነት ነገር ነው፣ ግን ይለያል። Taste ኡ ትንሽ ለየት ይላል። እናንተ ወይ ኦቾሎኒ ወይ almond መጠቀም ትችላላችሁ፣ ወይ የ cashew milk already የተዘጋጀ በሱፐር ማርኬት ምናምን የምታገኙ ማድረግ ትችላላችሁ። አለበለዚያ እሱንም ማስቀረት ትችላላችሁ። እኔ more like እንዴት ነው ከድንቹ ጋርና ከዚህ ጋር ሆኖ more creamy የሆነ ደስ የሚል texture እንዲሰጠው ከመፈለግ ነው ይሄን የምጨምረው እና ፕሮቲንም ነው ጥቅምም አለው። ለዛ የተወሰነ ያህል አደርጋለሁ። እናንተ ግን ይህንንም skip ማድረግ ትችላላችሁ ከማታገኙ ከሆነ። Okay፣ ሁለት ነጭ ሽንኩርት አለኝ፣ የተዘጋጀ ነጭ ሽንኩርት፣ እሱን አንድ ላይ አብሬ አስገባዋለሁ። የረሳሁት basil የተወሰነ ያስፈልገናል፣ ወይም በሶ ቢላ። እኔ ለማላረግበት ነገር የለም እና እቺን አድርገን አንድ ላይ እንፈጨዋለን ማለት ነው። አሁን እየፈላልን ስለሆነ cauliflower ኣችንን ወይም የአበባ ጎመናችንን ይሄንን አጥቤ በስነ ስርዓት ያዘጋጀሁትን እሱን እንጨምራለን። Cashew ዋችንን በነጭ ሽንኩርትና በ basil አድርጌ ፈጭቸዋለሁ። እናንተ ግን ይሄንን step skip አድርጋችሁ ከዚህ soup ጋር አንድ ላይ cashew ን ራሱ መፍጨት ትችላላችሁ። እኔ ግን more creamy እንዲሆን ቅድሚያ እሱን ለብቻ ፈጭቸዋለሁ። አሁን ከዚህ እየተፍለቀለቀ ካለው ውስጥ የተወሰነ ቀንሰን፣ ግማሹን ቀንሰን እንደገና አንድ ላይ blend እናደርገዋለን። አሁን soup ኣችንን አንድ ላይ ከዛ ውስጥ ያወጣሁትን blend አደርገዋለሁ ከ cashew ጋር ደግሜ ማለት ነው። እሺ፣ ይኸውና blend አድርጌያለሁ። አሁን የቀረው ላይ ጨምራለሁ። የቀረውን አንድ ላይ blend በሚያደርግ፣ I mean ከጨረስንና ካወጣነው በኋላ ስንበላው creamy ነቱን ከዚህ እናገኛለን። የተወሰነ ደግሞ በአፋችን ማኘክ የምንፈልገውን ደግሞ እዚህ ውስጥ መጀመሪያ አስቀርቻለሁ። ስለዚህ አሁን ይሄኛውን ወደ እዚህኛው ውስጥ pour አደርጋለሁ ማለት ነው። አያችሁት እንዴት creamy ሆኖ የድንቹ የተለያዩ vegetable ኦቹ ከ cashew ጋር አንድ ላይ ሆኖ እንዴት አይነት creamy እንትን እንደፈጠረ አያችሁት? አሁን ይሄንን አንድ ላይ በደንብ ለተወሰነች ደቂቃ እንዲበስል አደርጋለሁ። ቁንዶ በርበሬያችንን እናደርግበታለን። ሳይበዛ። ጨዋችንን የተወሰነች ትንሽዬ፣ ከዛን spinach ኣችንን እኔ ባናቱ ነው ማድረገው spinach። I think ይበቃዋል መሰለኝ። እስቲ እያየው አደርጋለሁ። እናንተ ከተፍ ከተፍ አርጋችሁ የምትፈልጉ ሰዎች ከተፍ ከተፍ አርጋችሁ መጨመር ትችላላችሁ። ይኸውላችሁ አሁን እየወፈረ ነው ያለው በራሱ። አይቺን ብጨምራት አይከፋም። በቃ አለቀ። ይሄ ነው። ለሳምንት እየቀያየርኩ ከሌላ ነገር ጋር እያደረግኩኝ እቺን እጠቀማለሁ ማለት ነው። ምሳ ሰዓት ላይ ወይም እራት። ይኸውና አሁን ደርሶልናል። ይኸውላችሁ ለእናንተ ለማሳየት ያህል እኔ chunky ነቱን ስለምወድ የ vegetable ኦቹን በራሴ style ነው ያደረግኩት። እናንተ አቆራረጡን እንደምትፈልጉት እንደየራሳችሁ ማድረግ ትችላላችሁ። ይኸውና። Okay፣ ትንሽ አናቱ ላይ black pepper አደርጋለሁ። That's it. አሁን soup ኤ ደርሷል። እንደምታዩት በጣም ትኩስ ነው። እስቲ እኔ ልቅመሰውና approve ላርግላችሁ ምን ያህል አሪፍ እንደሆነ። በእውነት በጣም በጣም ነው የሚጥመው። እቤታችሁ እየሞከራችሁ ይሄንን። By the way ያልነገርኳችሁ ነገር አንድ የዩቲዩብ ተከታታይ ልጅ አለች፣ ሉዋም ትባላለች። በጣም እንደዚህ አይነት ጥያቄዎች ትጠይቀኛለች። እንዴት ነው healthy ነገርን እንዴት ነው መብላት የምንችለው? እንዴት ነው ምሳችንን እራታችንን ምንድን ነው የምትሰሪው ብላ ትለኛለች። እና የእሷን መነሻ እያረኩኝ ነው የምሰራው። እና ለእናንተም ውፍረት ለመቀነስ፣ ለተለያየ ዓላማ፣ የተለያየ ጤናችሁን መጠበቅ፣ የተለያየ በሽታ ላይ ያላችሁ ሰዎች ወይም መከላከል የምትፈልጉ ሰዎች እንደዚህ በጣም ደስ የሚል የሚጣፍጥ ነገር እየሰራችሁ መመገብ ትችላላችሁ። በጣም ነው የሚጥመው፣ ሞክሩት። ሌሎቹን ደግሞ በመቀጠል አሳያችኋለሁ። ጠብቁኝ።